ያለንበት ሁኔታ እያወቅሽ ባለትዳር ወንድ እኮ ነኝ እንዴ!
እንዴት ነው የማላረግዘው?
ባለትዳር ወንድ እኮ ነኝ እኔ። እንዴት ምን ማለት ነው? ማለት ነገር ነው እንዴ ያደርግሽ?
እየቀለድኩ አይደለም። እኮ እያወራሁ ያለሁት።
አንቺ አቦ አትቀልጂ። ምንድን ነው የምታወሪው? እንዴት ታደርጊያለሽ? ምንድን ነው የምታደርጊው?
የእውነቴን ነው። ልጅ ነው፣ ሌላ ምን ላደርግ እችላለሁ?
እኮ አሁን በቃ እሺ፣ እንዴ አሁን ምን አይነት ነገር ነው የምታወሪው አንቺ? እንዴ እንዴት እንዲህ ታደርጊያለሽ? ቢያንስ ልትነግሪኝ ልታማክሪኝ ይገባል። ደግሞ እንዴ እንዴ መጀመሪያ
እኮ አስቤው ያደረኩት ነገር አይደለም።
እንግዲህ ተመልካቾቻችን ያው በቪዲዮ ከተከታተልናቸው በኋላ
ምንድን ነው? ተረጋጋ እንጂ። ምንድን ነው የምትገፋኝ እንዴ? ስነ ስርዓት የለህም ወይ አንተ ሰው? እንዴ ምን እያደረክ ነው ያለው? ጭራሽ ልደበድበኝ ነው እንዴ በቤቴ? ቆይ አንተ ከእኔ ምንድን ነው የምትፈልገው? ለምንድን ነው
ተቀመጥ። አንቺ ባለትዳር ቤት ምንድን ነው መሰለኝ?
የጓደኛዬ ቤት እኮ ነው።
የጓደኛሽ ቤት የት ናት እሷ?
አንተ ሰው እባክህ እየተከታተልክ ይኸውልህ፣ ህይወታችንን አበጥብጠው፣ ህይወታችንን እየበጠበጥከው ነው ያለው።
ዝም በል።
እየሰማኸኝ ነው? ምንም አታስፈራራኝ። በቃ እኔን አታስፈራራኝ።
የትኛው ህይወት ነው የሚበጠበጥ?
እየበጠበጥከኝ አንተ ካሜራማን ለምንድን ነው የዚህ ቤት እየመጣችሁ እንትን የምትሉት?
ተቀመጥ ተቀመጥ ብያለሁ።
እሺ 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 እሺ፣ አሁን የምጨርሰው ነገር ጨርሰኝ።
ስማኝ።
ለምንድን ነው ከህይወታችን ማትወጣው? ለምን ሰላም አትሰጠንም? ለምን ሌላ ስራ አትሰራም? አንተ ሰው ከዚህ ምንድን ነው የምታገኘው?
ኧረ።
ገንዘብ ነው፣ ገንዘብ ነው የምትፈልጉት? Already ይኸውልህ ስራ ሰርተህ የምታገኘው ገንዘብ ነው አይደለ?
እውነት ነው የምፈልገው እኔ።
ገንዘብ ልስጥህ። የምትፈልገውን ገንዘብ ልስጥህ። ለምን እውነት ምን ያደርግልሃል?
ሁሉንም ስራችሁን ደርሼበታለሁ።
ምንድን ነው ስራችሁ?
ምንም የምትደርስበት ስራ የለም። ስለምን ስራ ነው የምታወራው አንተ ሰው?
ማንኛውም ሰው ጓደኛው ቤት ይሄዳል።
ይህንን 2 ቀን ሚስት ቤት የለችም አይደለ?
አፍን ማዘጋው ዝም በል በቃ።
አንቺ ሴት ነግሬሻለሁ። በቃ አልፈልግሽም አልኩሽ አይደል?
ልጁ እንዳይረበሽ ነው።
ምን አርግዘሻል? እኔ ይሰራል ምንድን ነው የምታወራው አንተ? ሰማኝ ወይ? ስለምን ልጅ ነው እያወራ ያለው?
ሚስት ባሌለችበት ሰዓት ሴት
ምን ይመለከታል? ምን ይመለከታል?
ይሄን አጋጣሚ ተጠቅማችሁ
ስለምን መጠቀም ነው የምታወሪው? ይኸውልሽ ይሄ ልጅ ማይሆን ነገር ውስጥ እያስገባሽ ነው።
ተዘጋበ።
ነው ያስገባኝ።
እንጨርሰውን ነገር እንጨርስና እኔና አንቺ አንድ
አንተ የማታውቀው ነገር አለ። ዝም በል።
እንግዲህ ተመልካቾቻችን ያው በቪዲዮ ከተከታተልናቸው በኋላ እንግዲህ ይህንን 2 ቀን እሷ የለውም ባለችበት ጊዜ እሱም በሚገርም ሁኔታ ቤት ነው እያሳለፈ ያለው። በጣም በጣም የሚያሳዝን ነገር ነውና
ማነው?
እሱ ነው እየከፈተ
ማነው አሉ?
ክፈት፣ እንግዳ ነኝ፣ መልእክት መጥቼ ነው።
በዚህ ሰዓት ማን ነው? ምንድን ነው? ምንድን ነው? ተረጋጋ እንጂ። ምንድን ነው የምትገፋኝ እንዴ? ስነ ስርዓት የለህም ወይ አንተ ሰው?
ግባ።
እንዴ ምን እያደረክ ነው ያለው?
ምንድን ነው?
ጭራሽ ልደበድበኝ ነው እንዴ በቤቴ? ቆይ አንተ ከእኔ ምንድን ነው የምትፈልገው? ለምንድን ነው
ተቀመጥ።
ለምንድን ነው የምትመታው?
አገኘኋቸው አይደለ? እ?
ይኸውልህ ጎረምሳ ስለሰበሰብክ አንተ ሰው ነግሬሃለሁ እኔ
ተቀመጥ፣ ተቀመጥ ብያለሁ። አንተ ተከበር። ይኸው
ቆይ ምንድን ነው ችግሩ?
ቆይ ምንድን ነው ቤቴ መተህ በዚህ በጠራራ ፀሐይ ቤቴ መተህ ምንድን ነው እያደረክ ያለው?
ተቀመጥ።
እሺ
ተቀመጥ ተቀመጥ። ምንድን ነው ችግሩ? አንቺ ባለትዳር ቤት ምንድን ነው መሰለኝ?
የጓደኛዬ ቤት እኮ ነው።
የጓደኛሽ ቤት የት ናት እሷ?
አንተ ሰው እባክህ እየተከታተልክ ይኸውልህ ህይወታችንን አበጥብጠው፣ ህይወታችንን እየበጠበጥከው ነው ያለው።
ዝም በል።
እየሰማኸኝ ነው? ምንም አታስፈራራኝ። በቃ እኔን አታስፈራራኝ።
የትኛው ህይወት ነው የሚበጠበጠው?
እየበጠበጥከን አሁን እየበጠበጥከን ነው እኮ።
ቤት ናት እንዴ ጓደኛሽ?
በሰላም ቁጭ ብለን እያወራን ነበርን ሰዎች መተህ ረበሽከን።
ትጠራ
በጣም ችግር አለው ቤቷ።
አንተ ካሜራማን ለምንድን ነው የዚህ ቤት እየመጣችሁ እንትን የምትሉት?
ተቀመጥ ተቀመጥ ብያለሁ።
እሺ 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 እሺ፣ አሁን የምጨርሰው ነገር ጨርሰኝ።
ስማኝ። ተዛ ተቀመጥ።
እሺ
የምጠይቃችሁን ሁሉንም ነገር ትመልሱልኛላችሁ።
ምንድን ነው የምትጠይቀን? ቆይ እኔ ለምንድን ነው ከህይወታችን ማትወጣው? አንተ ሰው ለምንድን ነው ከህይወታችን ማትወጣው? ለምን ሰላም አትሰጠንም? ለምን ሌላ ስራ አትሰራም? አንተ ሰው ከዚህ ምንድን ነው የምታገኘው?
ኧረ።
ምንድን ነው የምታገኘው ነገር ካለ እኔ ልክፈልህ። ምንድን ነው የምታገኘው? ስንት ልስጥህ? ምን ያህል ነው የምፈልገው?
2 ቀን ሚስት ቤት ባትኖር እ?
ደግሞ ስለሱ ማን ነገረ?
ፍቃድ ወሰድክ?
ምንድን ነው የምትፈልገው?
ፍቃድ ወሰድክ?
ይኸውልህ የምትፈልጉት ምንድን ነው? ገንዘብ ነው፣ ገንዘብ ነው የምትፈልጉት? Already ይኸውልህ ስራ ሰርተህ የምታገኘው ገንዘብ ነው አይደለ?
እውነት ነው የምፈልገው እኔ።
ገንዘብ ልስጥህ። የምትፈልገውን ገንዘብ ልስጥህ። ለምን እውነት ምን ያደርግልሃል?
ኧረ
እውነት ምን ያደርግልሃል? ንገረኝ።
ስንት ነው የምትሰጠኝ?
እውነት ህይወትህን ይቀይርልሃል ወይ?
ስንት ነው የምትሰጠኝ?
ስንት ልስጥህ? የፈለግከውን ልስጥህ።
ስንት ትችላለህ?
አንተን አትበለኝ። አንተ የፈለግከውን ልስጥህ አልኩህ እኮ በቃ የፈለግከውን ልስጥህ።
የምትገባው ቆይ ለምንድን ነው የምትሆንብኝ?
ስማኝ፣ እኔ በብር የምታታልለው አይነት ሰው አይደለሁም።
ማስማማት ነው ማጣላት?
እውነትና እውነትን ነው የምፈልገው።
ይኸውልህ እውነት ምን
የምን እውነት ነው?
ለዚህም ደግሞ
ያደርግልሃል? እውነት የሚባል ነገር የለም እኮ።
ዝጋ እያልኩ ዝጋ።
የምታገኘው አንድም እውነት የለም። እሺ አንተን አትበለኝ። እሺ አሁን
ዝጋ።
ዝም በላ ቆይ እስኪ ምንድን ነው ቆይ አንተ ለምንድን ነው ቆይ እኛን የማትተወን ለምንድን ነው የምትከታተለው?
ልታስታርቂያቸው ነው እዚህ የመጣሽው?
ልታወሪ እየጠየኩሽ ነው።
እያወራን ነበር እኮ
Okay፣ እየተመካከራችሁ ስለ ትዳሩ አይደለ?
እያወራን ነበር። ስለ ትዳር ብቻ አይደለም እኮ ብዙ ጊዜ አብረን ያሳለፍን ጓደኛሞች ነን አይደለ?
የጓደኛሽና
ስለ ብዙ ነገር እናወራለን። ስለ ብዙ ነገር ነው የምናወራው። Already እኮ ስለኛ ትዳር ብቻ አይደለም የምናወራው እኔና እሷ። ስለዚህ ለምንድን ነው ህይወታችን እየመጣህ የምትበጠብጠን አንተ?
ስለዚህ በዚህ መሀል በቃ እሱን ስታገኝ ልትመክሪው ነው የመጣሽው ማለት ነው።
ምን ችግር አለ?
አይደለ?
ጓደኛዬ ቤት
ውሸታም።
ምንድን ነው ውሸታም የምትለኝ?
አንቺ ግን ትንሽ ህሊናሽ እንዴ
እንዲህ አትናገር። ስለምንድን ነው እንዲህ እንድትናገራት አልፈልግም። አሁን
ሁሉንም ስራችሁን ደርሼበታለሁ።
ምንድን ነው ስራችሁ?
ምንም የምትደርስበት ስራ የለም። ስለምን ስራ ነው የምታወራው አንተ ሰው?
ማንኛውም ሰው ጓደኛው ቤት ይሄዳል።
ይሄንን 2 ቀን ሚስት ቤት የለችም አይደለ?
ቤት የለችም። ባትኖርስ ምን ችግር አለው?
ቤት የለችም።
ጓደኛው አይደለው? የእሱም የእሷም ጓደኛ ነው። ምን ችግር አለው?
ትላንትም እዚህ ነበርሽ።
እና ምን ችግር አለው?
ትላንትም እዚህ ነበርሽ።
እሱም ማን ነገረ ሲጀመር?
ዛሬ ድንገት አሁን ድንገት ነው እኮ የመጣችው።
ነው የመጣው።
ደግሞ ብትመጣም መብቷ ነው። ብትመጣም እኮ መብቷ ነው። ለምንድን ነው እንትን እያልክ ያለኸው?
ቆይ ዝም በለ። ትላንት አልመጣሁም።
አልመጣሽም እንዴ?
አልመጣሁም።
ተይው፣ እንደውም ብትመጪም መብትሽ ነው እኮ። ምን አገባው እሱ እንዴ?
አይ አልመጣሁም።
ምን ያገባዋል ሲጀመር ብትመጣ?
ነበርኩኝ። ዝም በለው። ቆይ ልንገርህ እስኪ።
ዛሬስ እሷ ደውላ
ዛሬ ደውላልኝ ነው። ብቻውን
ባሌ ብቻውን ነው። እሺ ከዛ
አንተ ከህይወታችን ለምን አትወጣ?
አንተ ከስራ እንዴት ወጣህ ዛሬ ሲጀመር?
መብቴ ነው እኮ ስለ ስራዬ አንተ ምን ይመለከታል?
2 ቀን ሚስት ቤት ባትኖር ቤት ማሳለፍ ምን ይሉታል?
ምንድነው ችግሩ? አንተ ቆይ ምን እያልክ
እና ቤቴ ማረፍም አልችልም እንዴ? ቆይ ቤቴ ማረፍም አልችልም ወይኔ?
አንተ ዛሬ መተህ እንደገና ስለኛ ጓደኝነት ልታወራ ትፈልጋለህ እንዴ? እሱም እሷም ጓደኞቼ እኮ ናቸው።
ስለዚህ ትላንት እዚህ አልነበርሽም ማለት ነው።
ሲጀመር ማለት ነው።
አልነበርኩም። አዎ አዎ ምን ትሆናለህ እንግዲህ፣ እኔ አልነበርኩም።
ተይ እንጂ። እኔ ደግሞ እዚህ ነበርኩ።
ደግሞ ቤቴ ምን ትሰራለህ? ዝም በይው በእናትሽ። እሱም ሲጀመር አንተ ሰውዬ ለምንድን ነው ከህይወታችን ማትወጣው? እባክህ ውጣልን ከህይወታችን፣ እየለመንኩ ነው አሁን። ይኸውልህ ሌላ ነገሩን ተውና እባክህ ውጣልን ከህይወታችን።
ሚስት ባሌለችበት ሰዓት ሴት
ምን ይመለከታል? ምን ይመለከታል?
ኧረ ትተዋወቃላችሁ። ለዛ ነው
ይኸውልህ መጀመሪያ ደረጃ የሚያገባህ ነገር ምንድን ነው የምታወራው አንተ ሰው?
ምን ማለት ነው?
ያማል እንዴ? ጤነኛ ነህ ግን?
ከባሏ ጋር እንድትሆኝ
አንተ አይደለም አንድ ላይ ከማድረግ ውጭ እኮ አንተ ለማጣላት ነው እየሞከርክ ያለው። ይገባል አይደለ?
ጓደኛ Best friend ናት አይደለ?
ምን እያለ ነው?
አዎ best friend ነች።
Okay፣ እስከ መኝታ ይፈቀዳል ማለት ነው።
ምን ማለት
መቼ ነው ያስገባችኝ ደግሞ ያስገባኋት መኝታዬ?
ኧረ
ምንድን ነው የምታወራው? ስለምን መኝታ ነው የምታወራው? አንተ ሰው በእናትህ በቃ እኔ ብዙ ነገር እንትን ይኸው ጭንቅላትን እያሳመምከኝ ነው ያለው። እባክህ ከህይወታችን ውጣ።
ትላንት አልነበርኩም አልኩህ እኮ።
ኧረ
አዎ ስራ ነበርኩ ትላንት።
በጣም አይደል እንዴ የምተውኑት?
ስለምን መተወን ነው የምታወራው?
እሷ ላይ ድራማ ሰርታችሁ እንደምትኖሩት ትንሽ አታፍሪ?
ማሌ ነው ደግሞ ድራማ የሰራ ነው። አንተ እኮ ነው ይኸውልህ ሌላ ነገር ውስጥ እያስገባ ልጅቷንም ይኸውልህ መጀመሪያ ደረጃ አንተ ነህ ማይሆን ማይሆን ነገር እንትን እያልካት ይሄ ሁሉ ነገር ውስጥ ምንም እውነት የለም።
እሷን ጓደኛዬ ናት አንቺም ደግሞ ሁለቱም ጓደኞቼ ናቸው፣ እሷም ጓደኛዬ ናት።
የተለየ እውነት የለም።
ችግራቸውን የምፈታው እኔ ነኝ፣ አግዛቸዋለሁ እያልሽ እስከ መኝታ ድረስ ነው
አዎ
የምን መኝታ ነው የምታወራው?
ትላንት ትላንት የነበርሽ
የሌለ ነገር
ይኸውልህ ችግር መፍታት ካለባት እኮ እስከዛም ሄዳ ብትፈታ ችግር የለውም። ግን ወደ መኝታዬ ሲጀመር ገብታም ደርሳም አታውቅም እያልኩ ነው። አሰማኝም? እየሰማኝ አይደለም?
መግባት ማለት መኝታ ቤት መግባት ማለት ነው።
እንደፈለገ አስበው፣ እንደፈለገ
ኧረ ልብስሽን ልንገርሽ፣ ትላንት ለብሰሽ ነበርሽ።
አንተ ስለምንድን ነው ውጭ ላይ እኮ ልታገኛት ትችላለህ፣ every ቦታ ልታያት ትችላለህ። የለበሰችውን ልብስ አወክ ማለት እኔ መኝታ ላይ ተኝታለች ማለት አይደለም። ይገባል አይደለ? ሲቀጥል ደግሞ እኔ ጋር
አይደለ ትላንት ቤት ውስጥ ገብተሻል ማለት መተሻል ትላንት አይ ቤት ውስጥ በገባም እያልሽ ስለሆነ
አልመጣሁም አልኩ።
ብትገባስ አንተ ምን ቤት ነህ? ምን አገባህ?
ሚስትህ የማታውቀውን ነገር እያረክ በእንደዚህ ልክ እያረክ
ያለው ቆይ አንተ እኔ ምንም
ቆይ አንተ እኮ የባሰ አሁን ይኸውልህ ይሄን ይሄን የማይረባ ነገር ይዘህ እኮ ድጋሚ እንደዚህ እንደዚህ ቆይቷል ምናምን ብለህ እኮ ብትነግራት ድጋሚ ሚስቴን ሌላ ነገር ውስጥ ነው እንጂ የምታስገባት።
ምን ያህል ጊዜ ነው አብራችሁ የቆያችሁት? ምን ያህል ጊዜ ነው አብራችሁ በዚህ ድራማና በዚህ ውሸታችሁ ስንት ጊዜ ነው አብራችሁ የቆያችሁት?
ይኸውልህ አሁን ይኸውልህ ባለቤቴን ሌላ stress ውስጥ እንድትገባ አታርጋት። ይሄን ነገር ማቆም ካለብህ ይኸውልህ ምከፍልህም ከሆነ ምከፍልህ ይኸውልህ ባለቤቴ ምንም ነገር እንዳትሆን ስለምፈልግ ነው።
ከአንተ ጋር ነው እያወራ ያለሁት። ትሰማኛለህ? ኧረ፣ ኧረ።
ይገባሃል አይደለ?
እኔ ደግሞ የምትማግጥባትን ለመደበቅ መስሎኝ።
ከህይወታችን እንድትወጣልን ስለምፈልግ ነው።
ምንድን ነው መማገጥ? አንተ የምታወራው ነው
ስንት ጊዜ ሆናችሁ?
ዞረ ዞረ ስለመማገጥ ነው እንደ የምታወራው።
የማይመስል ነገር
እኔ እኮ ደህና ነገር የምታስብ መስሎኛል።
አንቺ ነሽ አይደለ? አንቺ ነሽ አይደለ ሁለቱን ያስተዋወቅሽው?
አዎ።
እንደዚህ ከሱ ጋር የምትማግጪ ከሆነ ሁለቱን ማጋባት ለምን አስፈለገሽ?
የማይመስል ነገር አታውራ። ምን ማለት ነው? ጓደኛዬ ነው እንጂ ምንም የማገጡት ነገር የለም።
እኔ አሁን ይኸውልህ ከቃል በላይ እየሆንክብኝ ነው። ማወራውን ነገር በጣም ግራ እንዲገባኝ እያደረግህ ስለምኑ ነው የምነግርህ?
ስንት ጊዜያችሁ ነው ንገረኝ።
እኛ ጓደኝነታችን ከመተሰ ረጅም ዓመታት ነው። በጓደኝነት ከቆየን ረጅም ዓመታት ይኸውልህ Still ነው
እሺ፣ እንዲህ መማገጥ ከጀመራችሁ።
እኛ ስለምታወራው ነገር ተጠንቀቅ።
አሁንም አለን። ስለ ማግጠንም አናቅም፣ ስለመማገጥም አስበንም አናቅም።
ዝም ብለህ ዝም ብሎ ማገጥ
የምትሰማኝ ከሆነ ስማኝ።
የምትሰማኝ ከሆነ ስማኝና ይኸውልህ እኔና እሷ መሀል ምንም ነገር እንደሌለ አምነህ ሚስቴ ላይም ሌላ ነገር ጭንቅላቷ ላይ ሌላ ነገር መበረዝ ምናምን ትተህ ከህይወታችን ውጣልን እባክህ እያልኩ ነው። የምትፈልገውን ገንዘብ እስከምትፈልገው ደረጃ ድረስ ሰጥሃለሁ። አሁንም ይኸውልህ መክፈል ኖሮብኝ ምናምን ምናምን አይደለም። እኔ ሚስት እኮ ይኸውልሽ እሷ እንድትጎዳ ባለቤቴ እንድትጎዳ አልፈልግም።
ማገጣችሁ ምን አላችሁ እያለ የፈጠራ
የምታረጉትን በድብቅ ትሰማኛለህ?
እኮ እንዲህ አይነት ነገር እያወራ እኮ
ትሰማኛለህ ወይ? ታዳም ስማኝ።
ይኸውልህ አሁንም ይኸውልህ በሽታ ውስጥ ይኸውልህ ወድቃብኝ እኔ ለሕክምና ማውጣት አልፈልግም። እኔ ለሕክምና ከማውጣ ቅድሚያ ጤነኛ እንድትሆን ለአንተ አወጣልሃለሁ። ከፈለክ ነው። አንተ ሲጀመር እንዲህ አይነት ነገር ስራህ እንዲየዞሩ ብር መሰብሰብ ከሆነ ምንም የዋሸሁት ውሸት የለም።
ውሸትህን እንዳልነግርብህ
ምንም የምታወጣብኝ ጉድ የለም። ስለዚህ ይኸውልህ ከዚህ ህይወት ውጣ።
የሌለ ነገር ነው የሌለ ነገር ነው።
ማውጣ ጉድ የለም። ንገሪኝ፣ ስንት ጊዜ ለምን አስፈለገሽ?
እንግዲህ ለፍልፈህ ውጣ።
ቆይ
አንተ የሌለ ነገር ነው የምታወራው።
ልጠይቅሽ፣ አላማሽ ምንድን ነው?
ጓደኞቼ ናቸው። ምንም አላማ የለኝም።
እሺ እሱም ድሮ ጓደኛሽ ነበረ።
ጓደኞቼ
ስሚኝ፣ እሱም ድሮ ጓደኛሽ ነበረ፣ እሷም ጓደኛሽ ናት።
አዎ፣ ሁለቱም
አንቺ ነሽ እንዲተዋወቁ ያደረግሽው። ግን ደግሞ አንቺ አሁን እሷ ላይ እየማገጥሽ ነው። አላማሽ ምንድን ነው? እዚህ አላማሽ ነገር
እባክህ ማይሆን ነገር እሷንም እንድትናገራት አልፈልግም። ያላረገችውን ነገር ጭንቅላቷን እንድበርዘው አልፈልግም።
እሷን ነው እየጠየኩ ያለሁት። እሷን ነው እየጠየኩ ያለሁት።
እኮ የማይሆን ነገር አትጠይቃታ። የሆነ ነገር ጠይቃት። ይኸውልህ ምን እያረግሽ ነው? ስለዚህ ለዚህ ትዳር ምን መስዋዕትነት ከፍለሻል? ያረግሻቸውን በጎ በጎ ነገሮች ንገሪኝ በላት እንጂ ስላላደረገችው መጥፎ ነገር እያነሳህ ጭንቅላቷን ማይሆን ነገር ውስጥ አታስገባው።
በጣም ነው የምታስብላት። በጣም
ለምንድን ነው የማላስብላት?
ጓደኛ አይደል እንዴ? ለምን
ለምንድን ነው የማላስብላት?
ልጁ እንዳይረበሽ ነው።
ሰማኝ ወይ? ስለምን ልጅ ነው እያወራ ያለው አንተ ሰው? ትሰማኛለህ አይደል? ምንድን ነው እያወራ ያለው? ማይሆን ነገር ማይሆን ነገር እያወራህ ነው አንተ ሰውዬ። የምትሰማኝ ከሆነ ስማኝ።
የምን ልጅ ነው የምታወራው?
ማይሆን ነገር
የምን ልጅ ነው የምትለው?
እናንተ ንገሩኝ እንጂ
ለአንተ ሰውዬ ለምን
በጣም የሚጨነቅልሽ መቼም
ቆይ ስለምን ልጅ ነው የምታወራው?
በዚህ ልክ ሰው ሊጨነቅ የሚችለው ለእርጉዝ ሰው ነው ብዬ እኮ ነው።
ከመቼ ወዲህ መቼ ነው አንተን ያስረገዝካት?
እኔ ምን አውቃለሁ? ልጠይቅህ።
ምን አርገዝሻል? እኔ ሳላውቅ ምንድን ነው የምታወራው አንተ?
እኔ ሳላውቅህ
ምን ማለት ነው? አዎ
ጓደኛ አይደለም ምንም ቢያውቅ አያውቅም።
ማለት እኔ Okay፣ ምስጢር አትደባበቁም ማለት ነው።
ምንድን ነው የምታወራው? ቆይ እናንተ ጤነኛ ነህ
አይ ድንገት ያው ድንገት ብዬ እኮ ነው።
ይኸውልህ አንተ ሰው አሁን ይኸውልህ ማይሆን ነገር እያወራህ ነው። ለምንድን ነው ከቤታችን ማትወጣው? አሁን ህይወታችን ለምንድን ነው አስሬ የምትበጠብጠው?
ምንድን ነው ያስደነገጠ? እንዲህ ብጠይቅህ ምንድን ነው ያስደነገጠ?
ስለማይሆን ነገር ነው እያወራ ያለኸው።
እኔ እኮ ግራ
ስላልሆነ ነገር ስለማይሆን ነገር ነው እያወራ ያለኸው።
ባለ ትዳር ሆነ አንዲትን ሴት ምንህም ትሁን ቤት ማምጣትስ ልክ ነው እንዴ?
ምን ችግር አለው?
ሚስት ሚስት በማታውቀው ነገር
ምን ችግር አለው? ምን ችግር አለው?
እንደምመጣ ታውቃለች። ምን ቤቱ ለእኔ አዲስ አይደል?
ኧረ።
የዳርኳችን አይደለም።
ለምንድን እሷ ታውቃለች?
አዎ ታውቃለች።
ደስተኛም ናት በዚህ ነገር?
ደስተኛ ሆነች ያልሆነች እሷ የእሷ ጉዳይ ነው። ግን ይኸውልህ አሁን ሲጀመር እሷ ጓደኛዬ ነች፣ እንግዳዬ ነች፣ every ነገሬ ነች። ስለዚህ ማንም ተናደደ ማንም እኔ ደንታ አይደለም። እዚህ ቤት መታ እንደ እንግድነት ቆይታ መሄድ ትችላለች።
የሌለ ነገር ነው ምንድን ነው?
ይህ 2 ቀን ግን በጣም ተመቻቸው አይደለ ለመወስለት?
አንተ ሰውዬ እባክህ ማይሆን ቃል እያወጣህ ነው። ትሰማኛለህ? ማይሆን ቃል እያወጣህ ነው።
አታፍርም እንዴ አንተ እኔ እንደዚህ ስትለኝ?
ምንድን ነው የምትለው?
ለምንድን ነው ማፍረው? ምንድን ነው የሚያሳፍረኝ?
ሁለታችሁ እኮ ማፈር የነበረባችሁ ማፈሪያ ናችሁ።
ምንድን ነው የሚያሳፍረኝ?
ምን አደረግና? ምን
እንዳንተ ያለ ማፈር የለም። እንደውም እኮ ሰው ቤት እየመጠበጠ እየመጣ ሰው ቤት የሰው life የምበጠብጥ
ለሰው ስም የምትሰጠው እንደፈለክ የምትናገር አንተ
ተው እንጂ። ቆይ ግን ከልጅቷ ምንድን ነው የፈለጋችሁት?
ምን ማለት ነው?
ምንድን ነው አላማችሁ?
አንተ ምንድን ነው የፈለግከው ከልጅቷ?
ባይሆን አንተ ምንድን ነው የፈለግከው ከእሷ?
እኔ ከእሷ የፈለግኩትን ልንገራችሁ።
ምንድን ነው የፈለግከው ከእሷ?
ህይወቷ እንዲስተካከል።
ልታገባት ፈልገህ ነው?
እኔ ከእሷ
እኛን አይደለም እኔን አጣልተው ልትወስዳት ወይ ልታገባት አስበህ ነው ይሄ ሁሉ ነገር የምታደርገው?
ተው እንጂ።
እንደዛ ካልሆነ በስተቀር ለምንድን ነው ማይሆን ነገር ውስጥ የምትገባው?
ከኛ በላይ ለእሷ እቆረቆራለሁ በጣም። ለእሷ የምን እውነታ ነው?
እኔ እውነታ እንዲወጣ ብቻ ነው የምፈልገው። እውነታ ካላችሁ እውነታ ካላችሁ አምጡ።
የማይመስል ወሬ ነው የምታወራው።
የእናንተም እውነታ
የሌለውን እውነት ምን እውነት እንዲነገር ግዴታ ማግጠናል እንድንልህ ነው እንደ የምትፈልገው?
የላችሁም። እውነት የላችሁም።
አይ ግዴታ በቃ አለሁልሽ ብለህ
ለዛ ነው።
ማግጠናል እንድንልህ ነው የምትፈልገው?
እንደውም አንተ ነህ የምታለያያቸው
ማግጠናል ብለን እንደዚህ ስለቀረጽክ ለእሷ አሳይተሃት ከዛ already እሷን ሌላ ነገር ውስጥ ለማስገባት ነው እቅድ።
አይ እሷን ለማለያየት
እሷንማ በጣም እኮ አጃጅለሃታል። እሷን እኮ ሁለት ሆናችሁ
አንተ ነህ እንጂ አንተ ነህ እንጂ ያጃጃልካት፣ እሷን ያጃጃልካት አንተ ነህ። እኔ ምንም ማዳምጥህ ነገር የለም። የምትሰማኝ ከሆነ
እሷን እኮ ማለት ነው እናንተ ናችሁ አጃጃላችሁ።
እኛ ምንም አያጃጀልናት ነገር የለም። አንተ ግን የሌለ ነገር እያወራ በመሀል እየገባ ጓደኝነታችንንም እያሳጣ
አንቺ ጓደኛዬ
ብዙ አታውሪ፣ ብዙ አታውሪ፣ አንቺ ብዙ አታውሪ፣ ብዙ አትናደጂ።
ነው። ትዳሩም እኛንም ሊያጣላን ነው።
ስሙኝ፣ አሁን እኔ ነኝ የማወራው።
ለዚህ ለማይረባ ነገር ብለሽ ብዙ አትናደጂ። በቃ አንቺ ተይ።
ስሙኝ፣
ምንድን ነው የምንሰማው?
ጭንቅላትሽን እንዳያምሽ።
አሁን እኔ ነኝ የማወራው አሁን
ምንድን ነው የምታወራው?
ይሄ እኮ የኔ ቤት ነው፣ ለምንድን ነው እኔ ነኝ የማወራው ምናምን ብለህ እንደ ባለቤት እንትን የሚያደርግህ?
አቅ ግንባር ባለበት ግን እሱ ነው የሚያወራው።
ገብቷል?
ምንም ሀቅ ግንባር ምናምን ምናምን የሚባል ነገር የለም። ይኸውልህ የምትሰማኝ ከሆነ ይኸውልህ ሆን ብለህ ልጅቷን አጃጅልሃት ከኔ ለመንጠቅ ምናምን ምናምን ከሆነ ይኸውልህ ከፈለክ ውሰዳት።
ስማኝ፣ እሱንማ እኮ እናንተ ናችሁ ያደረጋችሁ።
እንደውም እኔ በግልጽ ለምን አልሰጥህም? እንደውም ለምን የሁሉ ነገር ውስጥ ለምን ትገባለህ? እኔ የሁሉ ነገር ውስጥ መግባት ምክንያቱም
ስለዚህ እሷ ናት አይደል አንቺን እዚህ የላከችሽ?
ትዳሯን ማፍረስ ነው የፈለግከው? አዎ ደውላልኝ ነው የመጣሁት።
አዎ ባሏን እንድትንከባከቢ ምናምን አይደለ ብቻዋን እንዳይሆን። እስኪ አስገቡልኝ።
ማንን ነው የሚያስገቡልህ? ስለምን መግባት ነው የምታወራው?
ስጦታ አለኝ ለእናንተ።
ጭራሽ ቤቴ ላይ በማን
እንግዳ ስጦታ ያስፈልጋል። እንዲህ ብቻችሁን ሆናችሁማ
ምን እየተፈጠረ ነው ቤት ውስጥ?
እንዴ አንቺ አይደለሽ እንዴ ደውለሽ የላክሻት?
ማ እኔ
ምንድን ነው ሲጀመር የትም አንቺ ሲጀመር ማዘር ጋር ነኝ አላልሽም ወይ?
ደነገጥኩ።
ቤት
አዎ
ይሄን አጋጣሚ ተጠቅማችሁ
ስለምን መጠቀም ነው የምታወሪው? ይኸውልሽ ይሄ ልጅ ማይሆን ነገር ውስጥ እያስገባሽ ነው።
ምንድን ነው ያስገባኝ? አንቺ ስለ እኔ ሳታሳውቂኝ እንዴት እዚህ ልትመጪ ቻልሽ?
ይኸውልሽ ማይሆን ነገር ውስጥ ማይሆን ነገር እያሳሰበሽ ነው። ይኸውልሽ ይፈልግሻል፣ በሌላ በሌላ ነገር ይፈልግሻል። ማይሆን ነገር አሳይቶሽ እኔ ምን አውቃለሁ?
ያልና ነው የሚፈልገኝ።
እኔ ምን አውቃለሁ?
ነገር ለምን ትዘባርቃለህ?
አንቺ ነሽ እሷ እዚህ እንድትመጣ ያደረግሽው።
እኔ አልጠራኋትም ሲጀመርም። ከዛ በኋላ
አታልቅሽ። አንቺ ለምንድን ነው የምታለቅሺው?
ተናገሪያ።
ምን ትናገር? ለምን እያስጨነካት ነው? አሟት ነው እኮ እያለቀሰች ያለችው።
አንተ ዝም በል እስኪ ንገሪኝ፣ ኃላፊነቱን እየተወጣሽ ነው አይደለ?
የት ጠራሁሽ? እኔ ባለቤት ጠብቂልኝ ብዬሻለሁ።
ባይዜ ማልቀስ የለብሽም፣ ማልቀስ የለብሽም። እርጉዝ ሴት አታለቅስም። እሺ
ስለምን እርጉዝ ነው የምታወራው? አንተ ሰውዬ ያማል ወይ?
የምን እርግዝና ነው
እንዴ? ሰውዬ ዛሬ ምንድን ነው እንትን እያለ ያለው?
አታልቅሽ፣ ልጁ ሊጎዳ ይችላል።
ስለምን ልጅ ነው እያወራ ያለው? ይሄ ሰውዬ ይኸውልሽ ማይሆን ነገር ነው፣ ማይሆን ነገር ሊያሳስብሽ ነው እንደዚህ የሚያደርገው።
አትነግረኝም። ነግረህ ከሆነ ለአንተ አገባች እንዴ?
ኧረ እኔ ምንም አልነገረችኝም። ማይሆን ነገር ነው እያወራ ያለው እሱ ራሱ እርግዝና ምናምን ብሎ እኛንም አሁን ሲበጠብጠን ነበር።
ምን አስፈራሽ?
እኔ ይኸውልሽ ከገዛ ጓደኛዬ ጋር ሊያጣላኝ ነበር። አሁን ይኸውልሽ ስለ እርግዝና አውርቶ እኔ ሳላቅ እርግዛ መስሎኝ እኔ ሌላ ነገር ውስጥ ገብቼ ነበር። ምን ማለት ነው? ብዙ ነገር ትነግረኛለች እኮ አትደብቀኝም። ታውቂያለሽ አይደል እንዴ?
ስማኝ፣ ይህንን ሁለት ቀን እሷ ተቀመጭ፣ ተረጋጊ አንቺ። ይህንን ሁለት ቀን እኛ ሆን ብለን የፈጠርነው ድራማ ነው።
ማለት የምን ድራማ ነው የምታወራው?
እሷ እውነቱን እንዲወጣ እኛ እውነቱን ለማጋለጥ እኛ ነን።
የምን እውነት
እሷ
ጭራሽ ድራማ ጀመርሽ። በእኔ ህይወት ላይ ድራማ ጀመርሽ አንቺ።
ያንተ ድራማ
ቤተሰብ ጋር ነኝ ያለሁት።
ያንተ ድራማ ያንተ ድራማ አይበልጥም?
በቃ አንተ ሰውዬ በቃ ከባለቤቴ ጋር ላውራ፣ ከባለቤቴ ጋር ላውራ።
ያንተ ድራማ አይበልጥም።
የኔ ምንም ድራማ የለም። ይኸውልህ ምንም የተፈጠረ ድራማ ምንም ነገር የለም። ከባለቤቴ ጋር እንዳወራ ጊዜ ስጠን።
ዛሬም እሷ እዛ እንድትቆይ የተደረገው እኔ ባረኩ።
ይኸውልሽ ይሄን ሰውዬ አትስሚው፣ ይሄን ሰውዬ አትስሚው። ይሄ ሰውዬ የሚልሽን ነገር እኔና አንቺ እናውራ።
እኔ ራሴን ነው የምሰማው፣ ማንንም ሰው አልሰማም።
ስማኝ፣ ምንድን ነው የምታወራው? አፍህን ዝጋ። ትላንት
ጭራሽ ከባለቤቴ ጋር እንዳልገናኝ ነው እያደረገ
ትላንት እዚህ አልነበርኩም ብለሻል። እኔ ደግሞ ልንገርሽ፣ እሷም እንድትሄድ ስማኝ፣
ስማኝ፣
ምንም ከእኔ ጋር የምታወራው ነገር የለም። አሁን
እኔን ስማኝ፣
ይኸውልሽ
ለማስተባበል አትሞክር።
እሱን አትስሚው። እሱ ይኸውልሽ እኔና አንቺ እንድንለያይ ነው ይፈልገው።
ማን ስለሆነ ነው እንድንለያይ
እባክህ ላውራት፣ ሚስቴ ባለቤቴ ላውራት።
ታውቀዋለህ? ከዚህ በፊት ስለሱ የምታውቀው ነገር አለ?
አንቺም ዝም በይ አሁን በቃ። ይሄን ሁለት ቀን እኔ ባቀድኩት እቅድ ነው እሷ እዛ እንድትሄድ የተደረገው።
ለምን
እኮ አንተ ነህ የሁሉ ነገር እያደረክ ያለኸው፣ አንተ ነህ እኮ የሁሉ ነገር እያደረክ ያለኸው ማለት ነው።
ቤት በካሜራ ነበር እየተከታተልናቸው።
ምን ስለምን ካሜራ?
ካሜራ? የምን ካሜራ
ምንድን ነው የምታወራው? ስለምንድን ነው ካሜራ?
ደነገጥክ? ምንድን ነው
ለምንድን ነው ቤቴን ቤት
ምን ያስደነግጣል?
ደስ
ያረከው ነገር አለ? ምን ያስደነግጣል?
Privacy የሚባል ነገር አለ እኮ አይደል እንዴ? ስንት ነገር እዚህ ጋር አይደለም። ምን የሆነ ነገር አድርጌ አውልቄ ሊሆን ይችላል። ያን ነገር ሁሉ ለምንድን ነው ህዝብ እንዲያይ የምታደርጊው?
ብቻህን አይደለ ወይ?
ምንድን ነው የሚያስደነግጣል?
እኮ ብቻዬን ቢሆንስ አንቺ ያየሽውን ነገር ህዝብ እንዲያይልሽ ነው ወይ የምትፈልጊው?
አይ ሳሎን ቤት ነው ልብስ
ተረጋጊና ተቀመጪ አንቺ።
አንቺ ማንም ስለሌለ ላውልቅ እችላለሁ። ስንት ነገር ላደርግ እችላለሁ አይደል እንዴ?
ምን ታደርጋለህ ሌላ?
ትላንትም ስሚኝ አንቺም ስሚኝ አሁን ትላንት እንደነገርኩሽ ደስ ከአንቺ ጋር ነው ያቀድነው። ካሜራ ነበረ።
ትላንትም ካሜራ የት ነው ካሜራ?
ትላንትም እዚህ ነበረች አይደለ?
አልነበረችም። ስለምን ትላንት ነው የምታወራው? ትላንት አልነበረችም።
እንደለመደችው
ትላንት አልነበረችም። አትስሚው፣ እሱን አትስሚው ብዬሻለሁ።
ምንድን ነው የማልሰማው?
ይኸውልሽ ምንም ተጨባጭ ነገር ሳይኖረው እኮ ነው እሱ ይሄን ነገር እየነገረሽ ያለው አይደል እንዴ? እኔ ተጨባጭ ነገር አለኝ። እኔ የኔ ፍቅር ለአንቺ ተጨባጭ ነገር ነው። ይሄን ነገር እንትን
ምንድን ነው? እሺ
አልነበረችም፣
አልነበረችም። ስለምንድን ነው እንትን እያልክ ያለው?
እንዴ
ማር ይኸውልሽ፣ እሱን አትስሚው። ይኸውልሽ ዛራችን ለመበጥበጥ
ተነስ ተነስ ተነስ
ነገር አልፈልግም። በኋላ ይቅርታ ምንድን ነው?
ምንም ያጠፋሁት ነገር የለም እያልኩሽ ነው። ማር
ነይ ማን ነው ይሄ? እሱ አይደለ?
እስኪ ምንድን ነው?
ጭራሽ ቤቴ ውስጥ ምንድን ነው?
ምንድን ነው የምታሳያት? ማይሆን ነገር
ጭራሽ አርግዘሽ
ውሸት ነው።
አይተሻል?
ይሄ ዝም ብሎ አቀናብሮ የሚያመጣው ቆይ ዝም ብሎ የሚያቀናብረውን ታያለሽ።
ምን ማለት ነው? ይሄ ውሸት ነው ማለት?
ተረጋጊ። ቆይ እንደዚህ አይደለም።
ጭራሽ እኮ እርጉዝ ነኝ እያለችው እኮ ነው።
ተረጋጊ።
ይኸውልሽ AI ነው AI ነው።
አንቺ የእኔ ጓደኛ እንደዚህ ያደርጋል?
አትምቻት፣ እሷን አትምቻት።
ምን አገባ?
በምን እንደሆነ የሰራው ይኸውልሽ
አንቺ ሲጀመር ቤት ውስጥ
ይኸውልሽ እየመጣሽ አትምቻት፣ እሷን አትምቻት። መነጋገር ካለባችሁ ለምን ደግሞ አትነጋገሩት? እሷን ለምን ደግሞ መቻት? አሁን
ዞር በል።
ውሸታችሁ ተጋለጠ አይደለም?
ስለምን ውሸት ነው የምታወራው?
ይኸው እኮ ማስረጃ እዚህ ጋር አለ።
ማንም አቀናብሮ ያመጣውን ነገር ለምንድን ነው babe እንትን የምታምኚው? ይሄን ነገር የተቀናበረ ቅንብር ነው። እዚህ ቤት ይኸውልሽ ምንም ካሜራ አልነበረም። እኔን እመኚኝ፣ እኔን እመኚኝ፣ እኔን እመኚኝ እያልኩሽ ነው እኮ።
አልፈልግም። አንተ ማመን አትንካኝ።
ይኸውልሽ ከእኔ ጋር ስንት ነገር አሳልፈናል። እንዴት በአንድ ተራ በመጣ ዛሬ በመጣ ሰው
በቃ እንድትጠጋኝ አልፈልግም።
ምን ማለት ነው?
ውጪልኝ።
እኔ ስለ ሁሉም ነገር እነግርሻለሁ እያልኩሽ ነው። አሰሚኝ።
ዞር በልልኝ በቃ።
ተነስ ተነስ።
እባክህ ይኸውልህ አንተ በትዳራችን መሀል እየተጋባ ማይሆን ነገር
አሁን አፋሽን ተቀመጭ።
ድሮውንስ ለምን አጋባሽም? ታዲያ ይሄንን ፍላጎት ካለሽ ለምን አጋባሽም?
ተረጋጊ፣ ተቀመጭ፣ ተረጋጊ፣ ተቀመጭ፣ ነይ ተቀመጭ።
በጣም ባለጌ ናችሁ።
እንደዛ
ይኸውልሽ ይሄ ቅንብር ነው።
ታስቢ አይደለም።
በጣም አይደል እንዴ ለማጃጃል የምትሞክረው?
ይሄን ያህል ምን መስዬ ነው
የምን ቅንብር ነው? የምን ቅንብር ነው? ሁሉንም ያወራችሁትን ነገር ሰምተናል።
ወደድኩ። ምን አጠፋው? ሌላ ያጠፋው
ልጁ እንዴት ነው? Checkup ጀመርሽ?
ጭራሽ ደግሞ ቤቴ ውስጥ ነው ይሄ ሁሉ ነገር እንኳን የምታደርጉት።
እንዴት? ምንድን ነው አላማሽ? ተናገሩ።
ምን አይነት ብልግና ነው?
በቃ አታስጨንቃት፣ እሷን አታስጨንቃት።
ጭራሽ ለእሷ ትቆረቆራለህ።
አዎ አታስጨንቃት። በቃ እንዴ ለምንድን ነው የምታስጨንቃት?
አንተ ይሄ ወንጀል እንደሆነ ታውቃለህ? አንድ ባለ ትዳር ሰው ትዳሩ ላይ ማማገጥ ያውም ሄዶ
ጭራሽ ደግሞ አስረግዘሃል።
በቃ ይኸውልህ ስለማትረዳኝ ነው። እኔ ከማይረዳኝ ሰው ጋር መኖር አልፈልግም። በቃ በግልጽ ነገር እሷ እንዳታስጨንቃት።
ማለት ነው?
እንደውም አሁን እሷን ከዚህ ነገር ውስጥ ሁሉ አውጣት። በቃ ምንም ማለት ነው አያስፈልገውም።
ምን ማለት ነው?
በቃ እኔ ከማይረዳኝ ሰው ጋር መኖር አልፈልግም። ይኸውልህ እንደነገርኩ ነው። እኔ ከዚህ በኋላ ከማይረዳኝ ሰው ጋር መኖር አልፈልግም። እኔ every ነገር የምትረዳኝ እሷ ነች። Every ነገር ይኸውልህ ያሰብኩት እንኳን አይደለም ማድረገውን ነገር አይደለም ማስበውን ነገር ታውቃለች። ባለቤቴ ግን እኔ እንጃ ምን በቃ ስለማትረዳ ምንም የምትረጂኝ ነገር የለም።
እና ባትረዳም
አንቺ ቤት ስመጣ እንኳን እኮ ይኸውልሽ እረፍት እንኳን ማረፍ አልቻልኩም። አንቺ እያለሽ ምን ያላረግሽኝ ነገር አለ?
ምን አረኩ?
ምንም ልትረጂኝ አልቻልሽም። ለዛ ነው በቃ። ስለዚህ
ካልተረዳው ለምን አገባኝ?
እኔም አትረጂኛለሽ ብዬ ነበር፣ ግን አንቺ ምንም የምትረጂ አይነት ሰው
እኔ እኮ ጓደኛዬ፣ እኔ እኮ ለአንቺ ምን ያህል እንደምወድሽ ታውቂ የለ እንዴ?
ለዛ ነው ከባሏ ጋር እንደዚህ ስለምትወጂ ነው እየማገጥሽ ያለሽ።
አንተ ዝም በል ቆይ ላውራት። አንተ ዝም በል።
ሁሉ ነገር እያደረግሽ ያለሽው
ለአንቺ ብዬ ነዋ። ለአንቺ ብዬ ቢገባሽ ለአንቺ ብዬ ለአንቺ ብዬ ብዙ ዋጋ ከፍያለሁ።
ምንድን ነው ለእኔ ብለሽ ያደረግሽው?
ምንድን ነው ለእሷ ብለሽ የምታደርጊው?
አንተ ዝም በል ዝም በል፣ እያወራሁላት ነው።
ለእሷ ብለሽ ያደረገሽለት?
እያወራኋት ነው። ዝም በል አንተ ዝም በል።
ከባሏ ለእሷ ብለሽ ያደረገሽለት?
ጭራሽ ስለ ጽንሱ ነው የምታስበው?
ለምንድን ነው የማላስበው?
በጣም ባለጌ ነህ።
ለምንድን ነው የማላስበው?
አንዴ አዳምጪኝ፣ የማወራውን አዳምጪኝ።
ልጄ እኮ ነው።
ለእሷ ብለሽ ያደረገሽለት?
አንዴ። አንተ ዝም በል አንዴ ላውራ ላውራ አንዴ።
ንገሪኝ፣ ለእሷ ብለሽ ነው ከባሏ ያደረገሽ?
አንተ ዝም በል አንዴ ላውራላት። ማውራት ነገር አለኝ ላውራ። ሁሉንም ነገር ያደረግኩት ለአንቺ ብዬ ነው።
ምንድን ነው ለእኔ ብለሽ ያደረግሽው?
ቤተሰቦችሽ ምን ያህል እንደሚጨቀጭቁሽ አታውቂም? አታገቢም ወይ አታገቢም ወይ እያሉ ሲያሰቃዩሽ ነው። እኔ አንድ ብቻዬን ነው የምኖረው ታውቂያለሽ አይደል?
እና ታዲያ
እኔ በሌለኝ ገንዘብ ስንት ነገሮች አድርጌ እኮ ቶሎ እንድታገቢ እሱን ያስተዋወቅኩሽ ለምንድን ነው? ከቤተሰቦችሽ ጭቅጭቅ እንድትድኝ የራስሽ ነገር እንዲኖርሽ ለአንቺ እኮ አስቤ ነው።
ይሄ ሁሉ ለእኔ
ለአንቺ ያለኝ ፍቅር እኮ ነው እ
እንዴ ፍቅር እንደዚህ ነው እንደሚከፈለው ታዲያ?
ማለት እኔ ለአንቺ ብዬ ነው እኮ አልኩሽ።
ምን ማለት አለው? ከዚህ በላይ ምን ታደርጊያለሽ?
የቤተሰቦችሽ አፍ ለመዝጋት ከዛ በኋላ ደግሞ ነገሮች
እና ምን ምን አገናኘው ይሄን?
ባላገባ ለምን አይቀርም?
እንደዚህ ይቀጥላሉ ብዬ አላሰብኩም።
መጨረሻ ላይ ለሚፈጠር ነገር
ስሚ ነገሮች እንደዚህ ይቀጥላሉ ብዬ አላሰብኩም።
ማለት
ከዛ በኋላ እኔ ሰበብ ፈልጌ ከእሱ ጋር የምትራራቂበትን መንገድ ነበር ስፈልግ የነበረው።
ምን ማለት ነው?
እነዚህ ሁለት ወሮች ክፍተት እሱም ደግሞ ላንቺ ብዬ ነው አላ ይሄም ላንቺ ብዬ ነው ያጋባሁሽም ላንቺ ብዬ ነው ማፋታሽም ላንቺ ብዬ ነው።
እንድንራራቅ ከፈለግሽ እኮ መጀመሪያውን ማጋባት የለብሽም። ምንም አሳማኝ ነገር እየነገርሽኝ አይደለም። ምን ማለት ነው ላንቺ ብዬ ነው ማለት?
ቆይ ምን ማለት ነው? ምንድን ነው እያልሽ ያለሽ?
እንድትጋቢ የፈለኩት የቤተሰቦችሽን ጭቅጭቅ እንድትድኝ ነው። ከጓደኞችሽ በታች እንዳትሆኚ ነው። እኔ ብቻዬን ነኝ፣ ችግር የለብኝም። ታውቂያለሽ፣ እኔ የሚቆጣኝ የሚጨቀጭቀኝ ማንም የለም። አንቺ ግን እናትሽ እንዴት እንደሚያለቅሱ ታውቂያለሽ።
ቆይ ይሄ ማለት እሱ ከድሮም ፍቅረኛሽ ነበር?
ቆይ ዝም በል ዝም በል። እሷን እያዋራኋት ነው።
የምጠይቅሽ መልሽልኝ። ከድሮም ፍቅረኛሽ ነበር ነው?
ጓደኛዬ ነው፣ ፍቅረኛ አይደለም።
እሺ።
ጓደኛዬ ነው። በቃ የረጅም ዓመት ጓደኛዬ ነው።
እና ምንድን ነው ለእሷ አስበሽ አንቺ ነሽ ያገናኘሻቸው?
ያገናኟት? አዎ።
እሺ።
በቃ አግቢ እያሏት በጣም እያሰቃዩዋት ስለነበር እሷም ጓደኛም ስላልነበራት በቃ እኔ ደግሞ በጊዜ የቤተሰቦችሽን ጭቅጭቅ ዝም እንዲልልሽ ብዬ ነው።
ባላገባስ እንዴ የእነሱ ጭቅጭቅ እስከ መቼ ይዘልቃል ብዬ የማይሆን ትዳር ውስጥ ልግባ?
እሺ።
እና ታዲያ እንዴት ታደርጊ ነበር?
ቆይ እሺ።
ምንም አማራጭ እኮ አልነበረሽም እንደዛ ከማድረግ ውጪ ማለት
ይኸውልሽ ጽንሱ እንዳይጎዳውን ተረጋግተሽ የምትነግራቸው ነገር ካለም ተረጋግተሽ ንገሪያቸው። በቃ አሁን ይኸውልሽ ይሄን ነገር መቋጨት ባለብን መልኩ በቃ
አሁንም ደግሞ እንድትፋቺ የፈለኩት ለምን እንደሆነ ልንገርሽ። አሁንም ደግሞ ግዴታ መፋታትም ያለብሽ ለአንቺ ብዬ ነው፣ ለእኔ ብዬ አይደለም።
ምንድን ነው ለእሷ ብለሽ የምታደርጊው?
አሁንም አንቺ ካለሽበት ችግር እንድትወጪ እንድትፋቺ የፈለኩበት ምክንያት አለኝ።
ምንድን ነው እያወራሽ ያለሽው? ስለምትወጂኝ አይደል እንዴ ይሄን ነገር ሁሉ የምታደርጊው? ስለምን ጉዳይ ነው እያወራሽ ያለሽው?
ለመስማት ዝግጁ ነሽ? ልንገርሽ።
በቃ ይኸውልሽ ሁሉንም ነገር ይኸውልሽ፣ ህግ ጋርም ቢሆን ሄደን የምንጨርሰውን ነገር እንጨርስና እኔና አንቺ
ዝም በል። አንተ የማታውቀው ነገር አለ። ዝም በል።
ምንድን ነው እኔ የማላውቀው ነገር?
ዝም በልና አዳምጥ።
ይሄን ያክል ቆየ እውነታው ከሆነ ለምንድን ነው መስማት የማልፈልገው?
አንቺ መስማት ትፈልጊያለሽ? መስማት ትፈልጊያለሽ? ስለዚህ ዝም ብለሽ ማዳመጥ ካለብሽ አዳምጪ። ከዛ በኋላ ራስሽ ትወስኛለሽ። ይሄን ነገር ግን ቢገባሽም ባይገባሽም ላንቺ ነው ሁለቱንም ነገር ያደረግኩት። እንድትለያይም እንድትጋቢም ያደረግኩት ላንቺ ብዬ ነው። አንቺ ግን አልገባሽም።
ተናገሪ እውነቱን።
ተናገሪያ።
የእሱ ቤተሰቦች እሱን በመከራ በስለት ነው የወለዱት። ማለትም በቃ ልጅ አልነበራቸውም።
ከምን ይሄ ምን ያገናኘዋል? ስለምንድን ነው እያወራሽ?
ዝም ብለህ ስማ በቃ።
ላውራላት።
ማይገናኝ ነገር ነው።
ምን አገባ? ዝም ብለህ ስማ።
የቤተሰቦቼ background እዚህ ጋር ምን ያደርጋል? ጭራሽ እንደ ወደ ኋላ መሄድ መጎተት ምንድን ነው የሚያደርገው?
ዝም ብለህ ስማ።
እሱ አንዴ ይውጣና
እያወራሽ ያለሽው አይደለም፣ ምንም እየገባኝ አይደለም። ነው አይደለም? አሃ ስለ ቤተሰቦቼ background ምንም እንድታወሪ አልፈልግም። በቃ
እንደማትፈልገኝ ተናግረሃል አይደለ?
በቃ እኮ አሁን ስለ ቤተሰቦቼ ማውራት አያስፈልግም።
ዝም በልና ስማ።
እኔና አንቺ መጨረስ ያለብን ነገር እንጨርሳለን። እና እሷ አንድ ላይ መሆን ካለብን እሺ፣ ስለ ቤተሰቦቼ
ትሰማኛለህ? ዝም ብለህ ስማ።
ዝም በል ዝም በል።
እንድጎዳ አታድርገኝ አንተ ሰውዬ።
ማወቅ ያለባትን ትወቅ። በቃ አሁን ሁሉ ነገር ይፋ ወጥቷል አይደል?
እኮ ይፋ እኮ ወጣ።
ምንም የሚደበቅ ነገር የለም አይደል?
እኔና አንቺ አንድ ላይ መሆን ነው ያለብን እንጂ
ማወቅ ያለባት ሚስጥር አለ ደግሞ እንዲገባት የምፈልገው ነገር አለኝ።
በቃ ምንም ገባት አልገባት እኮ እኔና አንቺ
አይ መግባት አለበት።
ዝም አትልም እንዴ አንተ? አይዞሽ።
ቤተሰቦቹ ልጅ ለመውለድ ያላደረጉት ነገር የለም። እህት ወንድም እንደሌለው ታውቂያለሽ። ምን ያህል በጣም እንደምሳሳለት በጣም ምን ያህል እንደምወደውም ታውቂያለሽ። ከዛ አንጻር ነው ሌላ እህትም ወንድምም የሌለው ልጅ ነው። ቤተሰቦቹ ደግሞ እሱን ለመውለድ ብዙ ነገሮች አድርገዋል። መጨረሻ እንትን ጋር ሄደዋል፣ ደብተራ ጋር ሄደው ነበር።
አንቺ ሴትዮ ስለምን ነው እያወራሽ ያለሽው? ይሄ እኮ ከኛ ህይወት ጋር የሚያገናኘው ነገር የሚያገናኘው ነገር የለም ከኔና ከእሷ ህይወት ጋር።
ማወቅ አለባት።
ይኸውልሽ አሁን ይኸውልሽ ይሄን ነገሩ ይለቅና እኔና አንቺ ይኸውልሽ መኖር ካለብንም አንድ ላይ እንድንኖር ወደ ቤታችን እንሄዳለን። አሁን በህግም ቢጨርሱት በምንም ቢጨርሱት የኔና እሷ የኔና የእሷ ነገር
ዝም ብለህ ስማ።
አንተ ለምንድን ነው አፍህን የማትዘጋው? ዝም በል በቃ።
አንቺ ሴት ነግሬሻለሁ። በቃ አልፈልግሽም አልኩሽ አይደል?
ዝም በል።
በቃ ተይው፣ በቃ ተይው፣ እሺ። ወይ ውጣ በቃ ውጪ ውጪ ይሁንና በቃ እኔና እሷ እናውራ። እሺ በቃ ካልሆነ
ለምንድን ነው ሁለታችሁ የምታወሩት? ይኸውልሽ ስለ ቤተሰቦቼ ማየውን ነገር አታውሪ።
እንዳትወጣ እያደረከኝ
አሁን ማየውን ነገር ነው እያወራሽ ያለሽ
ነገር አይደለም። ማወቅ ያለባትን እውነታ ነው የምነግራት።
እኮ እኔ ስለ ቤተሰቦቼ ማየውን ነገር እንዲወራ ለምንድን ነው የምታስወጣኝ?
አሰማኝ።
እኔ ስለ ቤተሰቦቼ ማየውን ነገር እንድታወራ አልፈልግም። እኔ
ላስወጣ ወይ ወይ ዝም ብለህ ስማ ወይ አስወጣለሁ።
አዳምጥ። አንተ የማታውቀው ሚስጥር ነው የምነግርህ።
ወይ ለምንድን ነው ዝም ብለህ የማታዳምጠው?
አንተ የማታውቀው
እኔ ማላውቀው ስለ ቤተሰቦቼ ምንም ሚስጥር የለም።
አለ፣
አንቺ ምንድን ነው እያወራሽ ያለሽው?
አንተ ትሰማኛለህ?
አለ ካለች በቃ ጸጥ ብለህ አዳምጥ።
እሺ ንገሪኝ አንቺ።
ከዛ በኋላ በቃ ደብተራ ጋር ሄዱ ማለት ነው።
እሺ
ውሸት ነው በቃ እንዴ ደብተራ ብቻ አይሄዱም። ቤተሰቦቼ ደብተራ ጋር አይሄዱም፣ አይሄዱም።
ተነስ ውጣ ወይ
ቤተሰቦቼ ደብተራ ጋር አይሄዱም። አንቺ ሴት ምንድን ነው እያወራሽ ያለሽው? እኔ እስካሁንም የታገስኩሽ ለጽንሳችን እያሰብኩ ነው።
ተነስ ውጣ በቃ።
ነው አይደለም? ማይሆን ነገር ነው እየተወራ ያለው አይደለም እንዴ? ምን አይነት ነገር ነው?
ያው ግዴታ መንገድ ስላለብኝ ነው እንጂ እኮ መንገድ እንደሌለብኝ ይገባኛል። ግን ደግሞ ማወቅ ያለብሽን እኮ ልነግርሽ አይደለ እንዴ? እኔ እኮ የምነግርሽ እኮ ግዴታ በቃ ማወቅ ስላለብሽ ነው። እሺ እናቴ ደግሞ ምን ያህል እንደምወድሽ ታውቂያለሽ። ለአንቺ ብዬ ስንት ዋጋ እንደከፈልኩ ታውቂያለሽ።
ለዛ ነዋ ስለምትወጂ ነዋ እየማገጥሽባት ያለሽው ከባሏ ጋር ያው
ስለምትወጂ ነው
ለእሷ ብዬ ነው።
እና ምንድን ነው ለእሷ ብለሽ የምትይውን ንገሪ።
አሁን እሺ የጀመርኩትን ልንገራት፣ የጀመርኩትን ልንገራት።
አሁን ዙሪያ ጥምጥም ሄዱን አዎ ዙሪያ ጥምጥም ሄዱን ተይና ንገሪና።
አታቋርጠኝ እኮ አታቋርጠኝ፣ ልናገር እኮ ነው።
አዎ አላቋርጥሽም ካወራሽ።
እና ቅድም እንደነገርኩሽ ቤተሰቦቹ ሌላ ልጅ እንደሌላቸው ታውቂያለሽ። እሱም በመከራ በስለት ያልሞከሩት ነገር እንደሌለም ታውቂያለሽ። መጨረሻ ላይ እሱ የተወለደው የሆነ ደብተራ ጋር ሄደው ነው። ደብተራ ጋር ሄደው ነው እሱን ሊወልዱ የቻሉት ማለት ነው። ለምን ደብተራ ጋር ሄዱ ጊዜ የሰጣቸው መድኃኒት ነበር ማለት ይጠቀሙ የነበረው ነገር አንድ፣ ሁለት ደግሞ ሁለት አማራጭ ነበር የሰጣቸው። አሁን ሴት ከወለዳችሁ ውሻ ነው የምትሆነው፣ ወንድ ከወለዳችሁ ደግሞ በቃ ወደ
ምን ማለት ነው?
ይሄ ሁሉ ነገር አንቺ ልታውቂ ቻልሽ?
ወንዱ ልጅ ቆይ አዳምጪኛ እኮ አዳምጪኝ።
ሴት ከወለዱ ውሻ
የመጀመሪያ ልጃቸው ሴት ከሆነች ውሻ ነው የምትሆነው። ወንድ ከሆነ ደግሞ የሚወልዱት የወለዱት ልጅ ልጁ ነው እንትን ሊሆን የሚችለው ብለው ነግረዋቸዋል ማለት ነው።
ነገር እያወቅሽ
እኔም ከቆይታ በኋላ ነው የሰማሁት። አሁን አይደለም፣ እኔ ከጊዜ በኋላ አሁን ቅርብ ጊዜ ነው እኔም የሰማሁት ይሄንን ታሪክ ማለት ነው። ለምን ከቤተሰቦቹ ጋር እንደምቀራረብ ታውቂያለሽ። በጣም እንቀራረባለን፣ እንደ ቤተሰብ ነን፣ አብሮ አደግነን። እኔን አሳድገውኛል ቤተሰቦቹ፣ ገባሽ? ከዛ በኋላ አጋጣሚ ሲወለድ እሱ ሆነ፣ እንደ ድልም ሆኖ አደገ። እንዳያችሁትም አድጓል ማለት ነው።
ሁለተኛ ጊዜ የተወለዱት ልጆች ደግሞ ማንም አያውቅም እንጂ ውሻ ነው የሆኑት።
ምን አይነት ነገር ነው?
በቃ እንደዛ ነውና ደግሞ እኔ አርግዣለሁኝ።
ምን ማለት ነው?
እኔ ያረገዝኩት ከሱ ነው። ከሱ ያረገዝኩት ልጅ ደግሞ እንደ አጋጣሚ ሆኖ ሰው አይደለም።
ምንድን ነው እየነገርሽኝ ያለሽው? ምንድን ነው የምታወሪው?
ቆይ ይሄ የቱ ጋ ነው? ቆይ ምንም ይሁን ይሄ የቱ ጋ ነው ታዲያ ለእሷ ማሰብን የሚሆነው? ባሏን ቀምተሽ
በቃ ይሄን ታሪክ መወጣት ካለብኝ ማስተካከልም ካለብኝ መሆን ያለበት ነገር እኔ አደርጋለሁ። ለምን የእሷ እኔ እኮ ላንቺ ለቤተሰቦች የምነግርሽ አይገባሽም እንዴ? ላንቺ እያሰብኩልሽ ነው የምልሽ እኮ። ይሄንን ነገር ብነግርሽ ምን ልትሆኝ እንደምትችይ አስቢ። ብትወልጂው ደግሞ ምን ወለደች እንደምትባይ አስቢ። እኔ ብቻዬን ነኝ። እኔ ማንም የለኝም።
ነው ወይ የምታስተካክል?
እየነገርኩሽ እኮ ነው። እሺ ምን ታደርጊ ነበር? አንቺ ብትሆኚ ምን ታደርጊ ነበር? ንገሪኝ። ቤተሰቦችሽ ምን ልትያቸው ነው? ለሰፈር ሰው ምን ልትይ ነው? ንገሪኝ። ምንድን ነው መልሳለሽ?
ካወቅሽበት ጊዜ ጀምሮ መናገር ነበረብሽ።
ያኔ ምንም ብነግርሽ ምንም መፍትሄ የለውም። እኔ መጀመሪያ አግብተሽ ከሆነ ጊዜ በኋላ ትፋቻለሽ ብዬ ነበር ያሰብኩት።
ምን ማለት ነው?
ለጊዜው በቃ ከጭቅጭቃቸው እንድትድኝ ብዬ ነበር።
ይሄ ማለት አሁን
አንቺ ግን በሂደት ነገሮች ሁሉ እንደምታሰቢያቸው አልሆኑም። ከዛ በኋላ ደግሞ ላጣላችሁ ሞከርኩ፣ ምንም ሊሆንልኝ አልቻለም።
ምን አይነት ሰው ነሽ ግን አንቺ? ቆይ እኔ ላንቺ ብዬ ነው የምትይው ነገር ምንም እየገባኝ አይደለም።
እኔ ላንቺ ብዬ ነው አልኩሽ እኮ። እሺ ምን ታደርጊ ነበር ንገሪኝ።
ተረጋጊ እስኪ።
እየተጨቃጨቅሽ እቺ አታገባም እቺ ቆማ ቀረች እየተባልሽ በሰፈሩ እየሳቁብሽ እየተጠቋቆሙብሽ አልነበር? ከዛ እንድትድኝ ብዬ ነው እኔ።
ባልድን ቢቀርብኝ ይሻላል እንደዚህ አይነት ችግር ውስጥ ከምገባ። ራስሽን ችግር ውስጥ ከመክተትሽ አብስቶ ደግሞ እኔንም እንደዚህ አይነት ነገር ውስጥ መክተትሽ ምን ማለት ነው? ይሄ
ተረጋጊ። ቆይ አሁን ይሄ ማለት
እዛው እነሱ እየሰደቡሽ መኖር ነበር የምፈልግ።
ቆይ
ይሻለኛል ይሄን ሁሉ ጉድ ከምሰማ እንደዛ ነው።
እኔ ግን ከዛ የሚሻልሽ በሰዓቱ ያንን ነበር አስቤ
ቆይ አሁን አንቺ አርግዘሽ ያለሽው ሰው አይደለም ማለት ነው?
እሱ አሁን ይሄን ሁሉ ነገር ያውቃል
አያውቅም? ምንም የሚያውቀው ነገር የለም።
ምን አይነት ነገር ነው የምታሰማኝ ፈጣሪ?
እና ስለዚህ ጓደኛሽን ለማዳን ብለሽ የጓደኛሽን ባል ቀምተሽ ከሱ ጋር
አልቀማሁም። እኔ ምንም የቀማሁት ነገር የለም።
እና የቱ ጋር ነው
በጊዜው በቃ እሷ ነፃ እንድትወጣ ነበር ያንን ያደረኩት።
ነፃ እንድትወጣ ምንድን ነው ያደረግሽው? እስኪ እንዴት ነው ይህንን ነገር የጀመራችሁት? እንዴት ነው አብራችሁ መሆን የጀመራችሁት?
እሱስ እንዴት የዚህን ያህል ሊቆረቆርልሽ እንደቻለ ሁላ አልገባኝም። አንቺ መስዋዕትነት እየከፈልሽ ከሆነ እሱ ምንድን ነው እንደዚህ አንቺ ላይ ያጣበቀው?
እኔ እኮ ለአንቺ ነው መስዋዕትነት እየከፈልኩልሽ ያለሁት።
ከፈልሽ እንበል
ቆመሽ እንዳትቀሪ፣ እንደ ጓደኝነታችን ቆመሽ እንዳትቀሪ።
ለምን
ከዛ በኋላ ደግሞ የሚመጣውን ታሪኩን ደግሞ እሱ አያውቅም። ያንን ታሪክ ደግሞ ተጠቂ እንዳትሆኚ።
ሲጀመር ቆሜ ቀረው እኮ
እየተሰደብሽ አልነበረም እንዴ?
ብሰደብስ
እና አታገቢም ወይ እያሉ ቤተሰቦች ሲጨቀጭቁሽ አልነበረም? አልጨቀጨቁሽ እያለቀሽ አልነበር?
ነገር ውስጥ ልከች
ቤተሰቦች ያስቸገሩኝ እያልሽ ችግርሽን ስነግሪኝ አልነበረም?
ብነግርሽ
እና ታዲያ ምን ማድረግ ነበረብኝ?
መግባት ሌላ ችግር ውስጥ ነው እየከተትሽኝ ያለሽው።
ቆይ መቼ ነው የጀመራችሁት? አንድ ላይ መሆን የጀመራችሁት መቼ ነው?
የተወሰነ ቅርብ ጊዜ፣ የተወሰኑ ዓመታት።
Okay፣ ይሄ የባህሪ ለውጥን ያመጣው አንቺ በፈጠርሽው ሴራ ነው ማለት ነው።
የፍቅር ግንኙነት የጀመርነው ሲጀመር ግንኙነት የጀመርነው አመት ቢሆነው ነው
ጭራሽ።
ከዛ ውጭ ግን ጓደኛሞች ነን፣ የልብ ጓደኛሞች።
ከመጋባታችሁ በፊት ማለት እኮ ነው አመት ማለት።
ሳላገባ ፍቅር ከጀመራችሁ
እና ምንድን ነው ታዲያ ለእሷ ብለሽ የምታረጊው? ሳያገቡ ሳይጋቡ እኮ
ነገርኩህ እኮ የቤተሰቦቿን ጭቅጭቅ ዝም ለማስባል በየጊዜው ታለቅሽ የነበረው ነገር ትዝ ብሎኝ አግቢ ያሉኝ እናቴ ጨቀጨቀችኝ፣ አባቴ ጨቀጨቀኝ እያልሽ አልነበረ?
እኔ እኮ ከዚህ ነገር ገላግኝ ብልሽ ጥሩ እኮ ነው። አንቺ በራስሽ መንገድ ተነሳስተሽ እዚህ
አንቺ ቆይ የራስሽን ፍቅረኛ ነው ለእሷ የዳርሽው ማለት ነው። አንድ አመት ከሞላችሁ እነሱ ራሱ ከተጋቡ 6 ወራቸው እንደዛ ነው። የምን የቱ ጋር ነው ታዲያ ለእሷ ያሰብሽው? ሲጀመርም እሺ የቤተሰብ ጭቅጭቅ እንዳይኖር የገዛ ፍቅረኛሽን እንዲጋቡ አደረግሽ። እሱ አሁን እሷ ደግሞ ቅድም እያለችኝ የነበረው ምንድን ነው 2 አመት ሆናችሁ አይደል በፍቅር? እሱ ከአንቺም ጋር ከእሷም ጋር ነው ማለት ነው ፍቅሩ።
አሁን ላስረዳት እየሞከርኩ ነው፣ ግን እያመመኝ ነው።
ሲጀመር እሱ ቢሆን ወዶኝ አይደለም ማለት እኮ ነው እዚህ ነገር ውስጥ የገባው።
አንቺን ከዚህ ችግር ለማውጣት ነው።
ያ ቃል እሱም ስለዚህ ችግር
ለምን አስፈለገ? ለምን ሌላ ሰው የሚፈልጋት በጊዜው ማግባት አችልም ነበር? የሚሆናትን በጊዜው ማግኘት አችልም ነበር? እቺ ልጅ ተናገሪ ማለት እቅዳችሁ ምንድን ነው? ኧረ ቆይ ተነሽ፣ ነይ ነይ።
ምንድን ነው አሁንም ደግሞ ሌላ ድራማ እየሰራሽ ነው? ምን እያደረግሽ ነው? ተነሺ።
ቆይ ቆይ ቆይ፣ ሕክምና ማግኘት አለባት። ተነሽ፣ ነይ ነይ ነይ፣ ያዣት ያዣት፣ ከፍ አድርጊያት።
ምን አይነት ነገር ነው እየተፈጠረ ያለው?
ወደ ሕክምና መወሰድ አለባት። ያዣት ያዣት፣ ቆይ ያዣት ያዣት አንሻት